ፕሮጀክቱ መነሻውን ቱሉ ቦሎ ከተማ ላይ በማድረግ ሶስት ወረዳዎችን አቆራርጦ ኬላ ከተማ ድረስ የሚዘልቅ 80 ኪሎ ሜትር የሚሸፍን የመንገድ ስራ ነው። ኦሮሚያን ከአጎራባች ክልሎች ጋር የሚያስተሳስረው ይህ ወሳኝ የመንገድ ፕሮጀክት በአስፓልት ኮንክሪት ደረጃ ነው እየተገነባ ያለው። በመንገድ ግንባታው የውሃ ማፈሰሻ ቱቦ፣ የአፈር ቆረጣና ሙሌት እንዲሁም የድልድዮች ግንባታ ተከናውኗል። በአሁኑ ጊዜም 75 ኪሎ ሜትር አስፋልት የተነጠፈ ሲሆን ከአጠቃላይ የግንባታ ስራው 95% ተጠናቋል።
በአጠቃላይ 80 ኪሎ ሜትር አስፋልት ነው ያለው። ከዛው 75ቱ ተሰርቷል። ሶስት ድልድዮች ተጠናቀዋል። 106 culvert ኦች፣ የ pipe culvert ኦች ተሰርተዋል። ከዛ ውስጥ 104ቱ አልቆ ሁለት ነው የሚቀረን። ይህም ኬላ አካባቢ የሚገኝ ነው። በመንገድ ወሰን ምክንያት ያልተሰራ።
የመንገድ ግንባታውን ለማጠናቀቅ የወሰን ማስከበር ስራዎች ተግዳሮት መሆናቸውንም የግንባታው ተቋራጭ ገልጿል።
We have two challenge. First is the Tulu Bolo and Kela, the right of way issues. And so long time.
ሁለት ችግሮች ገጥመውናል። የመጀመሪያው የቱሉ ቦሎና ኬላ የመንገድ ወሰኖች ሲሆን ሁለተኛው ደግሞ የሲሚንቶ እጥረት ነው። ሲሚንቶ ግን አሁን እያገኘን ነው።
ውሃ መስመር፣ ኤሌክትሪክ pole ና የመብራት መስመሮች እንዲሁም የመኖሪያ ቤቶች እንደ obstruction የምናያቸው ናቸው። እነሱ ከተነሱልን ስራውን ማጠናቀቅ እንችላለን።
የመንገድ ፕሮጀክቱ ግንባታ ሙሉ በሙሉ ሲጠናቀቅም የአዲስ አበባ ቡታጅራ ሆሳዕናና የአዲስ አበባ ወልቂጤ ጅማ መስመር ያሉትን አውራ መንገዶች ያገናኛል። የጤና፣ የትምህርትና መሰል ማህበራዊ ተቋማት ተደራሽነትን እያሻሻለ መሆኑንም የመንገዱ ተጠቃሚዎች ተናግረዋል።
መጀመሪያ አምቡላንስ አይገባልንም፣ ብዙ ችግር ነበረ። ወላጅ ሲወልድ፣ ልጆች ሲወለዱ ተሸክመን እዚህ ነበረ የምንመጣ። አሁን በዚህ መንገድ ቀጥታ አምቡላንስ ገብቶ ከደጅ አንስቶ ነው እስከዚህ ድረስ የሚያመጣልን ማለት ነው።
መንገዱ ብዙ ነገር ቀንሶ ነው። አሁን ለምሳሌ ነዳጅ ፍጆታ አለ፣ ጎማ አለ፣ spare part አለ። ይሄ ሁሉ ቀንሶልናል። በጣም ደስ ብሎናል።
ትራንስፖርት እጥረት ነበረ። አሁን ያው ወደ ቱሉ ቦሎም ስንሄድ በመጀመሪያ የአዳሪ ብቻ ነበረ የነበረው። ብንታመምም ያም አንደርስበትም፣ አዳሪውም ቶሎ ሲወጣብን፣ አሁን ምንም ችግር የለብንም። ያው ተመስገን።
በቱሉ ቦሎና ኬላ ከተሞች ውስጥ ያሉ የወሰን ማስከበር ስራዎችን በማጠናቀቅ ቀሪ የግንባታው ስራ በአጭር ጊዜ ውስጥ ይጠናቀቃልም ተብሏል።